ሰላም ሰላም፣ እንኳን ወደ ነፂ ቲዩብ በሰላም መጣችሁ እያልኩኝ ዛሬ እንግዲህ አዲስ የሆነ የጸጉር ማስክ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንደምትወዱት እርግጠኛ ነኝ። እዚህ ጋር እንግዲህ እንደምታዩቸው የጸጉር የምንጠቀማቸው ግብአቶች ናቸው እና ዛሬ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ እንኳን በሰላም መጣችሁ እያልኩኝ እዚህ ጋር የምታዩት እንግዲህ moringa powder አለኝ፣ olive oil እና ደግሞ vitamin E oil፣ ሁለት ሙዝና እርጎ እንዲሁም ደግሞ jojoba oil አለኝ ማለት ነው። እነዚህን እንግዲህ አንድ ላይ በመቀላቀል የጸጉር ማስክ እንሰራለን ማለት ነው። በጣም ለጸጉራችን ጠቃሚ ነው። እንዲህ በየሳምንቱ በመቀባት ጸጉራችንን ውብና እንዲሁም ደግሞ እንዳይነቃቀል ያደርግልናል ማለት ነው። ጸጉራችን እዚህ ጋር እንደምታዩት እንግዲህ እኔ ሁለት ሙዝ አዘጋጅቻለሁኝ ለሁለት ሰው ስለሆነ፣ እናንተ ለአንድ ሰው ከሆነ ለአንድ ሰው የሚበቃውን አንድ ፍሬ ሙዝ በቂ ነው ማለት ነው። እና እንደ ጸጉራችሁም ደግሞ እዚህ ጋር እንደምታዩት እንግዲህ ሙዙ ልጬ ከትቻለሁ ማለት ነው። እዚህ ጋር እንደምታዩት ሙዙ ልጣጩ ላይ የምታዩት ይሄ ነጩ ነገር ለፊታችን በጣም በጣም ጠቃሚ ነው። ይሄንን ልጣጩን አትጣሉት፣ ምክንያቱም ልጣጩን ከመጣል ፊታችሁ ላይ በደንብ አርጋችሁ በማሸት እንደ ማሳጅ እያረጋችሁ በጣም አሪፍ ነው ለፊታችሁ፣ ለፊት ጥራት በጣም አሪፍ ነው። እሱን ተቀብታችሁ ለ5 ደቂቃ እንደዚህ 10 ደቂቃ ቆይታችሁ ብትታጠቡት ይመረጣል እላችኋለሁ ማለት ነው። እዚህ ጋር ደግሞ አሁን እንደምታዩት እርጎ አለኝ ማለት ነው። አንድ እርጎ እናረጋለን። ከዛ በመቀጠል ደግሞ እንግዲህ jojoba oil አለኝ ማለት ነው። እናንተ እዚህ ጋር ግዴታ አይደለም ሁሉንም መጠቀም ያለባችሁ፣ እናንተ ቤታችሁ ባለ ነገር መጠቀም ትችላላችሁ ማለት ነው። ሁሉም ሰው ባለው አይነት ግዴታ አይደለም ይሄንን ሁላ ነገር ማድረግ። Olive oil እና እርጎ፣ ሙዝ እና ሞሪንጋ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንግዲህ olive oil አለኝ። Olive oil ኡንም እንደዚሁ አረጋለሁ ማለት ነው። እንደምታዩት በማንኪያ እየለካው ነው ማረገው ማለት ነው። ሁሉንም ዘይቶች በጣም እንዳይበዛ በመጠኑ ማለት ነው። ዘይቱንም ማረገው እንግዲህ እንዳያችሁት እዚህ ጋር olive oil ኡን ሶስት አድርጌያለሁ ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር vitamin E oil አለኝ በዘይት መልክ ማለት ነው። Vitamin E እናንተ ደግሞ በመድኃኒት መልክ ይመጣል vitamin E፣ በሱም መጠቀም ትችላላችሁ ማለት ነው። እኔ ደግሞ እዚህ ጋር ያለኝ በዘይት መልክ ስለሆነ vitamin E እሱንም አብሬ አረጋለሁ ማለት ነው። Vitamin E በጣም አሪፍ ነው ለጸጉራችን፣ በጣም ጠቃሚ ነው። ብንጠቀመው ይመረጣል እላለሁኝ ማለት ነው። እንግዲህ አሁን እንዳያችሁት አርጌያለሁ ሁሉንም። የሚቀረኝ እንግዲህ እዚህ ጋር አንድ ውህድ አላሳያችሁ። እሱ ደግሞ እንትን ነው፣ ማር ነው። ማር ይኸውላችሁ እንዳያችሁት እንግዲህ እንደዚህ 2 ማንኪያ እናረጋለን ማለት ነው። ማርም በጣም ለጸጉራችን ጠቃሚ ነው። ለጸጉራችን ጥንካሬ እንዲኖረውና ከእንደገና ደግሞ እንዲፋፋም ያደርግልናል ማር ማለት ነው። ለጸጉራችን በጣም ጠቀሜታ አለው ማለት ነው። እንደዚህ አድርጋችሁ ቤታችሁ ባለው ነገር መጠቀም ትችላላችሁ ማለት ነው። ጸጉራችን አይበጣጠስም። ከእንደገና ደግሞ በጣም እንደ ሁሌ በየሳምንቱ የተለያየ አይነት እንደዚህ ምግቦች ብንሰጠው ለጸጉራችን ጠቃሚ ነው እላችኋለሁ ማለት ነው፣ ብንንከባከበው። ከዛ በመቀጠል እንግዲህ moringa powder ኡን እናመጣና moringa powder ኡን እናረጋለን ማለት ነው። ያው moringa powder ኡንም እናንተ በምትፈልጉት አይነት መጠን ማለት ነው። እኔ እንደማረገው ግዴታ ማድረግ የለባችሁም። እኔ ምክንያቱም ለሁለት ሰው ስለሆነ ማረገው ትንሽ በዛ እያረኩ ነው ማረገው። እናንተ በጸጉራችሁ ብዛት ልክና ከእንደገና ደግሞ ለአንድ ሰው ከሆነ ለአንድ ሰው የሚበቃውን ያክል ታረጋላችሁ። ከዛ በመቀጠል እንግዲህ በመፍጫ በደንብ አርገን እንመታዋለን ማለት ነው። ምክንያቱም ሙዝ ቶሎ ስለማይደቅልን በደንብ አርገን እንዲዋሃድ እናረገዋለን። እዚህ ጋር እንግዲህ እንደምታዩት በደንብ ተቀላቅሎ እንግዲህ አሁን ለመቀባት ዝግጁ ነው ማለት ነው። እንግዲህ አሁን ይሄንን ወስደን ጸጉር እንቀባለን ማለት ነው። እንግዲህ እንደዚህ በጣም አሪፍ ነው። እሺ እንግዲህ እንደምታዩት እንግዲህ አሁን ጸጉራችንን እንቀባለን ማለት ነው። እንግዲህ እንደምታዩት እንደዚህ ይሄ ልጄ ጸጉር ነው እንግዲህ ሁሌ እንደምታዩት ያው በሷ ነው ማሳያችሁ ውህዱን። ምክንያቱም ያው እሷ በየሳምንቱ ስለምቀባቸው ሁለቱንም ልጆቼን ያው በየሳምንቱ የተለያየ አይነት ውህድ እጠቀምላቸዋለሁ ማለት ነው። በጣም ለጸጉራቸው ተስማምቷቸዋል። ከእንደገና ደግሞ የመፋፋት ባህሪም አለው። የጸጉራቸው ጠንከር የማለት እንዳይነቃቀል ምናምን ያደርገዋል ማለት ነው። በጣም አሪፍ ነው። እንደዚህ እያደረጋችሁ በየሳምንቱ እንደዚህ ብትቀቡ ከእንደገና ደግሞ ለልጆችም ይሄ ምንም የሚጎዳ ነገር ኬሚካል ነገር ምንም ነገር ስለሌለው ለልጆችም በጣም ተመራጭ ነው። በጣም አሪፍ ነው። ሞሪንጋ ደግሞ በጣም ለጸጉራችን በጣም አሪፍ ነው። ጸጉራችንን እንዲሁም የማፋፋት እንዲሁም ደግሞ ወዝ እንዲኖረው ያደርጋል ሞሪንጋ። እንዲሁም ደግሞ እርጎ ደግሞ ጸረ ባክቴሪያ ነው። እንደዚህ እንደ ፎሮፎር እንደ የሚያሳክከን ምናምን ከሆነ እንደዚህ አይነት ነገሮችን ያስወግድልናል ማለት ነው። እርጎ በጣም አሪፍ ነው። ሁለቱም እንግዲህ እንደዚህ እያረጋችሁ የተለያየ አይነት ነገር እየቀላቀላችሁ ጸጉራችሁን መቀባት ትችላላችሁ ማለት ነው። ጸጉራችሁን እንደዚህ እያረጋችሁ ብትንከባከቡ የማያድግበት ምንም አይነት እንትን የለም። እንደዚህ ብንንከባከበውና ከእንደገና ደግሞ ሳንሰለች ብናረጋቸው በጣም አሪፍ ነው ማለት ነው። ይህንን እንግዲህ እንደዚህ እያረጋችሁ በደንብ አርገን ማዳረስ ይኖርብናል። ከላይ እስከታች በደንብ አርገን ማሳጅ ማድረግ ይኖርብናል። ቆዳችንን በደንብ አርገን ማሳጅ፣ ከእንደገና ደግሞ ጸጉራችንንም ማሳጅ በምናረግበት ሰዓት የምንቀባቸውን ማስኮች ጸጉራችን የመቀበል ባህሪ ይኖረዋል ማለት ነው። ከእንደገና እንደ ምግብነት ስለሚጠቀመው በጣም አሪፍ ነውና ጸጉራችንን እንደዚህ አርገን በደንብ አርገን መቀባት ይኖርብናል። ከዛ በመቀጠል እንደዚህ አርገን ሁለት ሁለት ቦታ እንሰራውና ከዛ ላስቲክ እናስርበታለን ማለት ነው። ላስቲክ ካሰርን በኋላ ከላይ ሻሽ እናረግበታለን። ምክንያቱም ሻሽ በምናረግ ሰዓት ጸጉራችን እንደ steam ይጠቀማል። ምክንያቱም የጭንቅላታችን እንፋሎት እንዳይወጣና እንደ steam ይጠቅመዋል ማለት ነው። ይሄንን እንግዲህ ትልቅ ሰውም ህጻናትን መቀባት የሚችሉት ነገር ነው። ይሄንን አንድ ለ2 ሰዓት ለ3 ሰዓት አቆይታችሁ ታጠቡት። ጸጉርን አይጎዳም፣ ኬሚካል የለውም። በጣም አሪፍ ነውና እንግዲህ እንደዚህ እያረጋችሁ በመቀባት ተጠቀሙ ማለት ነው። እንግዲህ ለዛሬ ይሄ ነበረ ይዤላችሁ የመጣሁት። እንግዲህ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እንግዲህ ቪዲዮ ከወደዳችሁት like ማድረጉን አትርሱ። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ።